ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንግዲህ እንደ ሁልጊዜውም እንደምናደርገው በሳምንቱ ውስጥ ከተነሱ ትኩረት ከተደረገባቸው ዜናዎች መካከል መርጠን አንዱን እንወያይበታለን። ለዛሬ የመረጥነው በከተማና በከተማ አስተዳደር ዙሪያ በሚመለከት ነው። ይህንን ደግሞ ለንጽጽር ያዘጋጀነው የቶሮንቶና የአዲስ አበባ ነው። መቼም አድማጮቻችን ወዴት ወዴት እንዳይሉ፣ የማይነጻጸሩ ከተሞችን ታነጻጽራላችሁ እንዳይሉን።
No፣ ይነጻጸራል እንዴ? አዲስ አበባ እኮ ትንሽ ከተማ አይደለም። ቶሮንቶ ትልቅ ከተማ ነው፣ ምንም ጥያቄ የለውም። Mega city ነው ምልሽ፣ በጣም ዘመናዊ ከተማ ውስጥ በዓለም ውስጥ ያለ ከተማ ነው። Sophisticated ነው እንደምታውቂው፣ ሀብታም ከተማ ነው። ነገር ግን አዲስ አበባም ቀላል ከተማ አይደለም። አዲስ አበባም በእድሜም ቢሆን አቻ ናቸው። ተቀራራቢ ጊዜ ላይ ነው። ትንሽ ቶሮንቶ ቀደም ይላል፣ ግን ተቀራራቢ ጊዜ ላይ ነው የተመሰረቱት። የእድሜውን ያህል አዲስ አበባ አላደገም ይሆናል። በተለያዩ ፖለቲካዊ፣ በተለያዩ ማህበራዊ፣ በተለያዩ ኢኮኖሚያዊ ችግሮች ምክንያት ተጎትቶ ሊሆን ይችላል። ነገር ግን እንደ ከተማ ካየሽው ግን አዲስ አበባ ትልቅ ከተማ ነው። መርሳት የሌለብሽ አዲስ አበባ በዓለም ላይ ካሉ ሶስት የዲፕሎማቲክ መቀመጫ ከሚባሉ ከተሞች አንዱ ነው። ከኒውዮርክ እና ከጄኔቭ ቀጥሎ፣ ከስዊዘርላንድ እና ከአሜሪካኑ ኒውዮርክ ቀጥሎ ያለ ከተማ ነው። የአፍሪካ Economic Commission for Africa የሚባለው የአፍሪካ Economic Commission ዋና መስሪያ ቤት ያለበት ነው። የአፍሪካ አንድነት ድርጅት ወይም ደግሞ AU የአፍሪካ ህብረት መቀመጫ ዋና መቀመጫ ነው። የተለያዩ ዓለም አቀፋዊ ተቋማት ያሉበት ነው። በዓለም ላይ በጣም በርካታ ሀገሮች ኤምባሲዎቻቸው የሚገኝበት ከተማ ነው እና ያም ብቻ ሳይሆን ከኢትዮጵያም የተለያዩ ክፍሎች፣ ከሁሉም ማለት ይቻላል የአካባቢ የመጡ ሰዎች መኖሪያቸውን ያደረጉበት፣ እዛው ተዋልደው ተጋምደው ተዛምደው የሚኖሩበት፣ diversified የሆነ በጣም ብዙ ቋንቋዎች የሚነገሩበት፣ ብዙ አይነት ባህሎች የሚወራከቡበት ከተማ ነው። ስለዚህ ቀላል ከተማ አይደለም ማለት ነው።
እንግዲህ አድማጭ ተመልካቾቻችን መነሻችንን ካሳየናችሁ ወደ ፕሮግራሙ እናንተም አብራችሁን እንድትዘልቁ በአክብሮት እንጋብዛለን። እንግዲህ በነገራችን ላይ የአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እንድታደርጉ ልንጋብዛችሁ ነው።
አዎ፣ ፕሮግራሞቻችንን subscribe ማድረግ አትርሱ። በምታዳምጡን ጊዜ ሁልጊዜም ጣቶቻችሁ የ like button ኦቻችንን የ share button ኦችን እንዳይዘነጋ ለወዳጅ ለጓደኞቻችሁ፣ ለዘመዶቻችሁ ማካፈልን አትርሱ።
የእኛ ደግሞ subscribe ቀላል ነው አይደል? አመልካች ጣታችሁ ላይ።
አዎ፣ ማንኛውም subscribe ቀላል ነው፣ ግን አዲስ ቅኝት የበለጠ ቀላል ነው። እና
Subscribe ካደረጉ ወዲያው ደግሞ የተለያዩ ዝግጅቶቻችንን ማዳመጥና መጎብኘት ለምትፈልጉ የደውሏን ምልክት ብትጫኑ በየጊዜው ቶሎ ወደ እናንተ ይደርሳሉ። ስለዚህ
ይህንን ደጋግመን እናስታውሳለን። Like ማድረግ፣ share ማድረግ፣ subscribe ማድረግን
የተሰማችሁን ሀሳብ ደግሞ comment ኡ ላይ መጻፍ እንላለን።
አትርሱ
መልካም ቆይታ ከኛ ጋር ነው። ዛሬ የምናነሳው በከተማና በከተማ አስተዳደር ዙሪያ ነው ብለናል። በነገራችን ላይ የከተማ ማዘጋጃ ቤትን ጉዳይ ስናነሳ የአዲስ አበባ ማዘጋጃ ቤት ታሪካዊ መነሻው ምንድን ነው? እንዴት ተመሰረተ?
አሁን ያለው የአዲስ አበባ ማዘጋጃ ቤት ህንፃ ከመቆሙ በፊት ቀደም ብሎ የከተማው ማዘጋጃ ቤት የነበረው ዛሬ የፍርድ ቤት የአራዳ ምድብ ችሎት ፍርድ ቤት ይባል የነበረው እና አሁን የጣይቱ ባህል ማዕከል ተሰጥቶት አሁን renovate እያደረገው ያለው ህንፃ የራስ ኃይለ ጊዮርጊስ ግቢ የሚባለው ይመስለኛል ካልተሳሳትኩኝ። እና ያ ግቢ ነበረ ማዘጋጃ ቤት የነበረው። እና በኋላ ላይ ግን ቀዳማዊ ኃይለ ሥላሴ እንደምታውቂው እንግዲህ በኢትዮጵያ ዘመናዊ ስልጣኔ ውስጥ ጉልህ ስፍራ ያላቸው ንጉሰ ነገስት ናቸው። እና ንጉሱ አዲስ አበባ ማዘጋጃ ቤትን የአፍሪካ አንድነት ድርጅት ወይም OAU የሚባለው የቀድሞ አሁን AU ን የተካው ድርጅት ሲቋቋምና አዲስ አበባ ላይ ጽህፈት ቤቱ እንዲሆን ሲወሰን እና የ Economic Commission for Africa የሚባለውም ሲቋቋም፣ ያ ማለት በፈረንጅ 1963 አካባቢ ይመስለኛል፣ በኢትዮጵያ 1957 ገደማ የአዲስ አበባ ማዘጋጃ ቤት ያንን መሰረት አድርጎ ለመተከል ቻለ፣ ተቋቋመ ማለት ነው። እና ማዘጋጃ ቤቱ የንጉሱን ብቻ ሳይሆን የኢትዮጵያን እንዲሁም የአዲስ አበባን የከተማዋን ወደ ዘመናዊነት የመሸጋገር ተስፋ፣ ወደ ዘመናዊ ከተማነት የማደግ ህልም እንዲያሳይ በዲዛይንም በአስተሳሰብም በግንባታም ጭምር ያንን represent እንዲያደርግ ሆኖ የተቋቋመ እንትን ነው፣ ህንፃ ነው። እና ያገኘሁት ታሪካዊ መረጃ ላይ ምን ይላል? የአዲስ አበባ ማዘጋጃ ቤት የከተማው ማዘጋጃ ቤት የከተማውን ከንቲባ፣ በከንቲባው ጽሕፈት ቤት ስር ያሉ የተለያዩ የከተማ አስተዳደር አገልግሎት ሰጪዎችን፣ የ municipal service የሚባሉትን የማዘጋጃ ቤት አገልግሎቶችን የሚሰጡ ቢሮዎችን በውስጡ ያካተተ፣ ቲያትር ቤት ያለው፣ መጽሐፍት ቤት ያለው፣ ሌሎችም የስብሰባ አዳራሽ እና ሬስቶራንት እና ሌሎችም አገልግሎቶችን ያካተተ ነው። እና ዲዛይን ያደረገው ደግሞ የዲዛይን ሀሳቡ ወይም style ኡ modernist ወይም modernism በሚባለው ዘመን ውስጥ የሚካተት የ style የተከተለ ነው። የተጀመረው በ1961 ነው በፈረንጅ፣ የተጠናቀቀው በ1964 ነው። መጠኑ 42 ሜትር ርዝመት ነው ያለው ከፍታው። Floor ኡ 140,000 square ጫማ ላይ ያረፈ ነው። ዲዛይን እና construction ኑ ያው አርክቴክቱ አርቱሮ ሜዜዲሚ የሚባል ጣሊያናዊ ነው። ምናልባት ፈረንሳዊ አላውቅም ትክክሉ፣ ግን ሜዜዲሚ ይባላል። የታወቀ አርክቴክት ነው። ሌሎችንም ህንፃዎች ዲዛይን አድርጓል አዲስ አበባ ውስጥ። ዋናው ኮንትራክተሩ ቫርኔሮ የሚባለው እና በኋላ ትልልቅ ህንፃዎችን አዲስ አበባ ውስጥ የገነባው የጣሊያን የ construction ድርጅት ነው። ዋናው ኢንጂነር ደግሞ ኢንጂነር መኮንን ሙላት ይባላሉ። እና ይሄ ነው። ከዛ በኋላ የ United Nation Economic Commission for Africa እና ሌሎችም የአፍሪካ አንድነት ጽሕፈት ቤት ሲቋቋሙ ከነዛ ጋር ተጣጥሞ ተገነባ። መጨረሻ ላይ ሲመረቅ በ1957 ዓመተ ምህረት ሲመረቅ የመጀመሪያውን የኢትዮጵያ የቴሌቪዥን ጣቢያም በህንፃ ውስጥ አካቶ ይዞ ነው የተመረቀው። ስለዚህ የኢትዮጵያ ቴሌቪዥን ሲመሰረት የመጀመሪያውን ስርጭቱን ያደረገው ማዘጋጃ ቤት ከሚገኘው ስቱዲዮ ነበር ማለት ነው። ከዛ በኋላም ንግስት ኤልሳቤጥ አዲስ አበባን በጎበኙ ጊዜ ኤልሳቤጥ ሁለተኛ ግብዣ ሁሉ ተደርጎላቸዋል ማለት ነው። እና እንደምታውቂው ማዘጋጃ ቤት በጣም ቆንጆ የሆነ ኮክቴል አዳራሽ አለው። ውስጥ ስትገቢ ቲያትር ቤቱ ጋር ከመግባትሽ በፊት ያሉ ግራና ቀኝ ፏዬ የሚባል ብሔራዊ ቲያትር፣ አሁን ፏዬ የምንለው ባሩ ያለበት አለ አይደለም? ያ ልክ እንደዛ የሚያምር ሬስቶራንት ነበረው። ወለሉ በጣም የሚያምር ነበረ። ባሮቹ በጣም ዘመናዊ ነበሩ እና እዛ ግብዣ ተደርጎላቸዋል። ህንፃው ላይ ስትወጪ ሰገነት አለው ላይ እና ሰገነቱ ላይ ቆመሽ አዲስ አበባን በአምስቱም አቅጣጫ በአምስቱም በሮች አሉ። እንግዲህ የአዲስ አበባ በሮች የሚባሉት የጅማ በር፣ የወለጋ በር፣ የአስመራ መንገድ፣ የጎጃም በር አይደለም? እና እነዚህ መውጫዎች በዛ ላይ ቆመሽ ማየት ትችያለሽ። እና በጣም ዘመናዊና ከፍታ ቦታ ላይ ያለ፣ ገዢ ቦታ ላይ ያለ ውብ ህንፃ ነው ማለት ነው። እና ይሄ የአዲስ አበባ ከተማ ማዘጋጃ ቤት ዘመናዊነትን እንዲያመለክት ተደርጎ የተቋቋመ ሊያስፋፋ ይቻላል።
የቶሮንቶስ ማዘጋጃ ቤት?
የቶሮንቶ ማዘጋጃ ቤትም እንደዚሁ ነው። ቶሮንቶ ትንሽ ቀደም ትላለች ከአመሰራረቷ፣ ተቀራራቢ ጊዜ ላይ ነው። ግን እንደምታውቂው እንግሊዞች ይሄ አሁን ያለንበት ክፍለ ሀገር ቶሮንቶ የኦንቴሪዮ የሚባለው ክፍለ ሀገር ትልቁ እና የካናዳ አብዛኛው ሕዝብ የሚኖርበት ክፍለ ሀገር ዋና ከተማ ነው። የካናዳ ደግሞ ትልቁ ከተማ mega city ከሚባሉት ውስጥ አንዱ ነው። ትልቁም የቢዝነስ ማዕከል ነው። ቀደም ሲል ካናዳ በአዲስ መልክ ከመቋቋሙ በፊት በ1980 ሞንትሪያል የሚባለው ከተማ የ French ካናዳ ነበረ የ business center ኡ። ከዛ በኋላ ግን በተፈጠረው የፖለቲካዊ መቃቀር ቢዝነሶቹ እንዳለ ወደ ቶሮንቶ ስለመጡ ቶሮንቶ አሁን የካናዳ የ business center ነው። እና ቶሮንቶ ከተቋቋመ ከብዙ ጊዜ በኋላ ነው ማዘጋጃ ቤቱ አሁን ባለው መንገድ የተሰራው። ከዛው ከጎኑ አይተሻል። ልክ እንደ አዲስ አበባ ነው። ከአዲስ አበባ ማዘጋጃ ቤት መንገድ ስትሻገሪ ነው አሮጌ ማዘጋጃ ቤት ያለው አይደለ? እዚህም ልክ ጎን ለጎን ናቸው። አሮጌ ማዘጋጃ ቤት በዚህ ጋር ነው፣ ሻገር ስትይ አዲሱ ማዘጋጃ ቤት አለ። አዲሱ ማዘጋጃ ቤት በአብዛኛው አሰራሩ ልክ የአዲስ አበባ ማዘጋጃ ቤት ነው። የ structural ሁኔታው ሁሉ ከአዲስ አበባ ማዘጋጃ ቤት ጋር ብዙ የሚመሳሰል ነው እና ዘመናዊ ህንፃ ነው።
I think የተመሰረተው በአዲስ መልክ የተቋቋመው እንደዚሁ በ1960ዎቹ ገደማ ነው። Modernist ህንፃ ነው። ስለዚህ ከአዲስ አበባ ጋር ተመሳሳይ እድሜ ላይ የተገነባ ህንፃ ነው። የከተማ አስተዳደሩ ግን እንደምታውቂው በጣም ዘመናዊና ቀልጣፋ ነው። በየጊዜው ከተመሰረተ ጊዜ ጀምሮ እያደገ የሚሄድ የከተማ አገልግሎት እየሰጠ ያለ ማዘጋጃ ቤት ነው። ምናልባት በሰሜን አሜሪካ ካሉ በጣም ብዙ ህዝብ ከሚኖርባቸው እና በጣም ሰፊ sophisticated ከሚባሉ ከተሞች አንዱ ነው ቶሮንቶ። ያንን ሁሉ sophisticated የሆነ የተለያዩ ፍላጎቶችን የሚያሟላ አገልግሎት የሚሰጥ ማዘጋጃ ቤት ነው። ከዛ ውጪ ቶሮንቶ በዓለማችን ካሉ በጣም diversified ከሆኑና በርካታ ቋንቋዎችና የተለያየ ባህልና ህዝብ ከሚኖርባቸው ከተሞች ውስጥ አንዷ ነች። ይህንን ሁሉ ያጣጣመ አገልግሎት እየሰጠ ያለ ማዘጋጃ ቤት ነው።
በካናዳ ሶስት አይነት መንግስታዊ አስተዳደራዊ እርከኖች አሉ። የፌዴራል፣ የፕሮቪንሱና የከተማው። ዛሬ የምናተኩረው በከተማው አስተዳደርና መንግስታዊ ጉዳዮች ላይ ነው እና የከተማው አስተዳደር የፖለቲካ ውክልና አለው ወይ?
Local government እንደ provincial እና እንደ federal government ኡ አይደለም ምርጫ። ምርጫ ይካሄዳል። በቶሮንቶ የተለያዩ ward ኦች አሉ። ምናልባት ከአዲስ አበባ ጋር ማነጻጸር ካስፈለገ ወረዳ የምንለው ማለት ነው። ወረዳዎች ወይም ክፍለ ከተማ። ክፍለ ከተማ ትንሽ ሰፋ ይላል ይመስለኛል።
ቀበሌ።
ቀበሌ ልትዩ ትችያለሽ። Ward በአንድ ከተማ ውስጥ የአንድ የምርጫ ጣቢያን ይወክላል ማለት ነው። የተወሰነ መጠን ያለው ህዝብ የሚኖርበት እና የተሟላ አገልግሎቶች በውስጡ ያሉበት፣ ትምህርት ቤቶች ያሉት፣ የተለያዩ የህዝብ አገልግሎት መስጫ ተቋማት ያሉበት፣ በቂ የሆነ የ TTC የሚባለው የ public transit system ያለበት እና የተሟላ ራሱን የቻለ አንድ የከተማ ክፍል ማለት ነው። ስለዚህ ያ ward ይባላል። ያ ward የራሱ የሆነ councillor አለው ማለት ነው። Ward ኦች የየራሳቸው ወኪሎች አሏቸው ማለት ነው። Councillor ይባላሉ። እነዚህ councillor ኦች locally ይመረጣሉ ከየአካባቢያቸው። ነገር ግን ፖለቲካዊ ውክልና አይደለም ያላቸው። Councillor ኦቹ ለአካባቢያቸው ባበረከቱት፣ እንደምታውቂው በካናዳ ህገ መንግስት ውስጥ ቋሚ ከሚባሉት ነገሮች እና በጣም ትልቅ ትኩረት ከሚሰጣቸው እና የዜግነትን ዋጋ ከሚያሳዩ ነገሮች አንዱ volunteerism ነው። በካናዳ ውስጥ volunteer ማድረግ፣ በጎ ፈቃድ አገልግሎት መስጠት። ስለዚህ የተለያዩ በበጎ ፈቃድ ላይ የተሰማሩ ካናዳውያን በየአካባቢያቸው በሰሩት ስራ መጠን ለአካባቢ ለ local government ወይም ለተለያየ ኃላፊነት ይታጫሉ። ስለዚህ ለ councillor ነት ወይም ለከተማ ምክር ቤት አባልነት የሚመረጡ ሰዎች በአካባቢያቸው ጥሩ ስራ የሰሩ፣ volunteer ያደረጉ፣ የሚታይ ስራ ያበረከቱ ሰዎች ናቸው ማለት ነው። ስለዚህ ምርጫው በሚካሄድ ጊዜ በ4 ዓመት አንዴ እነዚህ councillor ኦች ከአካባቢያቸው ተመርጠው የከተማ ምክር ቤት አባል ይሆናሉ ማለት ነው።
ማን ነው የሚመርጣቸው?
የአካባቢ የ ward ኡ፣ የዛ ward ያልኩሽ የአንዱ የምርጫ ጣቢያ ወይም የአንድ ወረዳ ሰው ማለት ነው የሚመርጣቸው። ይታወቃል። ስራቸው በሚዲያ ይዘገባል። የሚሰሩት ስራ ይታወቃል። Community ው ያውቃቸዋል። የአካባቢ ጋዜጦች አሉ፣ የአካባቢ ሬዲዮኖች አሉ። እነዚህ ሰዎች የሚሰሩት እያንዳንዱ ስራ recognize ይሆናል ማለት ነው በየጊዜው። ስለዚህ ምርጫ በሚቃረብ ጊዜ እጩዎች ሲመረጡ እነማን እንደሚመረጡ ይታወቃል። በ volunteer አገልግሎታቸው የላቀ ስራ በ community ውስጥ ያበረከቱ ሰዎች ለእጩነት ይቀርባሉ ማለት ነው። ምክንያቱም በካናዳ ውስጥ ዜጋ ከሆንሽ መምረጥ መመረጥ መብት ስለሆነ ይመረጣሉ፣ nominate ይደረጋሉ። ከዛ በፓርቲ አይደለም የሚመረጡት። አየሽ፣ የሚለየው ከ provincial government ኡ እና ከ federal government ኡ ምርጫ የሚለየው ምንድነው? የከተማው ምርጫ በፖለቲካ ፓርቲ አባልነት አይደለም የምትመረጪው። ገብቶሻል ወይ? የ NDP ወይም የሊበራል ወይም የ Conservative ፓርቲ አባል ስለሆንሽ አይደለም፣ ወይም እነሱን ወክለሽ አይደለም ለምርጫ የምትቀርቢው ማለት ነው። በግለሰብ ደረጃ ለ community ሽ፣ ለአካባቢሽ፣ ለምትኖሪበት ward ባበረከትሽው አስተዋጽኦ አንቺ ራስሽን ወይ ለእጩነት ታቀርቢያለሽ ወይም ደግሞ nominate ትደረጊያለሽ። ከዛ በኋላ ሌሎች ከሚቀርቡ እጩዎች ጋር ተወዳድረሽ መጨረሻ ላይ ብቁ ከሆነሽ ከተገኘሽ ከተለያዩ ward ኦች ጋር ያው ወክለሽ አካባቢሽን ምክር ቤት ትገቢያለሽ። ከዛ በኋላ ደግሞ ለ mayor ነት ውድድር በሚደረግ ጊዜ ከ ward ኡ የተመረጡ councillor ኦች ለ mayor ነት ራሳቸውን ሊያቀርቡ ይችላሉ፣ ወይም ግለሰቦችም ራሳቸውን በምርጫ እጩነት አቅርበው መወዳደር ይችላሉ ማለት ነው። በ mayor ነት የግድ የፖለቲካ ፓርቲ አባል መሆን አይጠበቅባቸውም ማለት ነው። ስለዚህ ከተማው አየሽ፣ ከተማው የተዋቀረው በህዝባዊ አገልግሎት ላይ ነው ማለት ነው። ነገር ግን የከተማ local government ኡ ወይም የከተማ መንግስቱ ከ provincial government ኡ እና ከ federal government ኡ ጋር ግን shared እና ምንድነው የሚጋራውና self rule አለው። የራሱ ራሱ የሚያስተዳድርበት፣ ራሱ የሚያዝበት የስልጣን እርከን አለው። ከዛ ደግሞ shared rule የሚባለው ደግሞ ከእነሱ ጋር ደግሞ የሚጋራው ደግሞ ኃላፊነት እርከን አለው ማለት ነው። ዝርዝሩ በጣም ብዙ ነው። የመሬት ጉዳይ፣ የሀብት ጉዳይ ሲመጣ ከተማው ውስጥ የተለያዩ ሀብቶች አሉ። እነዚህ ሀብቶች ወይ በከተማው አስተዳደር የተያዙ ሊሆኑ ይችላሉ፣ ወይ በ province ኡ የተያዙ ሊሆኑ ይችላሉ። በአብዛኛው መሬት በ province ኡ የተያዘ ነው። ፌዴራል መንግስቱ ደግሞ የተወሰነ የሚያዝባቸው መሬቶች ወይም ሀብቶች አሉ ማለት ነው። ስለዚህ የከተማ አስተዳደሩ ለምሳሌ ቤት መገንባት ቢፈለግ መጀመሪያ የከተማ አስተዳደሩ የሚፈቅዳቸው ኃላፊነቱ በተሰጠው ኃላፊነት መሰረት የሚሰጣቸው እንትኖች አሉ፣ ውሳኔዎች አሉ፣ የሚያሳልፋቸው ውሳኔዎች። ከዛ በኋላ መሬትን በተመለከተ ሲሆን province ኡ ደግሞ መሬት ላይ አብሮ በጋራ ኃላፊነት ውስጥ ይገባል ማለት ነው። ለምሳሌ ህንፃ መገንባት ለዚያ community፣ ለዚያ አካባቢ ሰው affordable የሆነ ቤት መገንባት አለብን ከተባለ መሬቱን province ኡ ያዋጣል፣ የከተማ አስተዳደሩ ገንዘቡንና የግንባታ እንትኑን ያዋጣል። ከዛ ፌዴራል መንግስቱም የተወሰነ contribute ያደርጋል በገንዘብ። ከዛ በእነዚህ ሶስት መንግስታት ትብብር ያ የ community አገልግሎት መስጫ ወይም ቤት ወይም whatever።
ስለዚህ አገልግሎቱ፣ ተጠያቂነቱ፣ ኃላፊነቱም ለህዝቡ ነው ማለት ነው።
ለከተማው ምክር ቤት፣ ወረዳው ከየ ward ኡ ለተመረጡ councillor ኦች። እነዛ councillor ኦች ማንን ነው የሚወክሉት? የየተመረጡበትን community፣ የየመጡበትን ወረዳ፣ የየመጡበትን የምርጫ ክልል መርጦ የላካቸው community represent ያደርጋሉ። ስለዚህ እነዚህ የከተማ ተመራጮች
የሚያገለግሉትም የተመረጡበትን አካባቢ ነው። ኃላፊነታቸው ተጠያቂነታቸውም ለዛ ነው ማለት ነው።
የሚገርመው ነገር በቅርብ ጊዜ አንድ ነገር ተከስቶ ነበር። የ province ኡ መንግስት፣ provincial ጠቅላይ ሚኒስትሩ በከተማው ላይ ስልጣን አለው፣ ፖለቲካዊ ስልጣን አለው። የፓርላማውን መጠን ለምሳሌ ቅርብ ጊዜ reduce አድርገውት ነበር። በፖለቲካ ውሳኔ የከተማ ምክር ቤቱ ተመራጮች ቁጥር መጠን ዝቅ እንዲል፣ ምክንያቱም እነሱ resource ስለሚያቀርብ፣ አብዛኛው ገንዘብ የሚመነጨው፣ አብዛኛው ሀብት የሚመነጨው ከ province ኡ ስለሆነ province ኡ ያንን ላለማድረግ የፖለቲካ ጣልቃ ገብነት አድርጎ ህገ መንግስቱን ይፈቅድልኛል በሚል የከተማ councillor ኦች ወይም የምክር ቤት አባላቱን ቁጥር ዝቅ እንዲል፣ በተወሰነ መጠን ቁጥር እንዲቀንስ ትዕዛዝ አስተላለፈ። ይሄንን ግን አሜን ብለው የከተማ ከንቲባው አልተቀበሉም። ጆን ቶሪ ጉዳዩን ወደ ፍርድ ቤት ወሰዱት። ምንም እንኳን ህጉ ቢፈቅድላቸውም ክልሉ ጠቅላይ ሚኒስትር ወይም ለ province ኡ ጠቅላይ ሚኒስትር እንዲህ ማድረግ፣ ጣልቃ መግባት፣ ነገር ግን ካለው አሰራር፣ ካለብን አገልግሎት፣ ካለብን ኃላፊነት፣ ህዝቡ ከኛ ከሚጠብቀው ኃላፊነት አንጻር ይሄ ውሳኔ ትክክል አይደለም፣ ቁጥሩ መቀነስ የለበትም፣ እንደውም መጨመር ነው ያለበት። ምክንያቱም የተለያየ ሰው እየመጣ ነው፣ ከተማችን በህዝብ ቁጥር እያደገ ነው እና የሚወክላቸው ሰዎች መጠን እያደገ መሄድ ነው ያለበት እንጂ reduce መደረግ የለበትም ብለው ተከራክረው ፍርድ ቤት እያሉ ነው ኮቪድ የመጣው። I think አሁን መጨረሻ ላይ ፍርድ ቤት ሳይወስን አይቀርም ወደ ነበረው እንዲመለስ የሚል። ስለዚህ ዝም ብለሽ ስልጣን ስላለሽ ብቻ እየሄድሽ የፌዴራሉ መንግስት እንደፈለገው ገብቶ በክልል መንግስት ውስጥ አፍንጫውን አያጠልቅም። የክልሉ መንግስት ዝም ብሎ ሄዶ በከተማው ጉዳይ ውስጥ አፍንጫውን አያጠልቅም። የከተማው መንግስት እየሄደ በሌላው ውስጥ አፍንጫውን አያጠልቅም። ስለዚህ check and balance ስላላቸው ይተዋወቃሉ። በህግ የተሰጣቸው ኃላፊነት አለው። ያ ገደብ በጣም አንገብጋቢ፣ በጣም አስገዳጅ ሁኔታ ካልሆነ በስተቀር ያንን red line አያልፉም።
የተከበራችሁ አድማጭ ተመልካቾቻችን፣ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እያነሳ ነው ያለው በከተማና በከተማ አስተዳደር ዙሪያ ነው እየተነጋገርን ያለ ነው። እናንተ ሀሳብ አስተያየት ካላችሁ comment ኡ ላይ ጻፉልን።
አዲስ አበባ ላይ እድሳት ተደርጎለት የአዲስ አበባ ማዘጋጃ ቤት ተመርቋል። እንግዲህ ከ1.5 ቢሊዮን ብር በላይ በሆነ ወጪ ነው ህንፃው የታደሰውና የተመረቀው። እንግዲህ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ትልልቅ እንግዶች በተጋበዙበት ነው የተመረቀው።
አዲስ አበባ ማዘጋጃ ቤት ምልሽ እድሳት ያስፈልገው ነበር፣ ምንም ጥያቄ የለም። እና ለዚህም ክብር በማብቃቱ ባለሙያዎቹ ይህንን የከተማ አስተዳደሩ ይህን ያህል ገንዘብ እንዲመድብ ግፊት ያደረጉት ወይም ደግሞ የማሳመኑን ስራ የሰሩት ባለሙያዎቹ ይመስሉኛል። ምክንያቱም ማዘጋጃ ቤቱን የሚወዱ በጣም በርካታ አርክቴክቶች፣ መሐንዲሶች፣ በግንባታ ስራ ላይ ያሉ፣ በምህንድስና በዲዛይን ስራ ላይ ያሉ ሰዎች እንዳሉ አውቃለሁ። ባለሙያዎች ብዙዎቻችን ደስተኞች ነን። ምንም እንኳን politically በዚህ ሰዓት ይሄን ያህል ወጪ ማውጣት አስፈላጊ ነው ወይ የሚል ጥያቄ ከበርካታ ሰዎች ቢነሳም፣ ምልሽ ቅድሚያ የሚሰጣቸው priority የሚሰጣቸው ሌሎች ጉዳዮች ጠፍቶ ነው ወይ ይህን ያህል ገንዘብ እዛ ላይ የሚውለው የሚል ጥያቄ ቢያስነሱም፣ purely ከዲዛይን ሀሳብ አንጻር ካየሽው፣ ከከተማ ክብር ከከተማ ገጽታ አንጻር ካየሽው ግን የተሰራው ስራ በጣም professional የሆነ ስራ ነው። ባለሙያዎቹም በጣም ትልልቆቹ አርክቴክቶች፣ ዲዛይነሮች ተሳትፎበታል። ገንቢዎች፣ አርቲስቶችም ጭምር ተሳትፎበታል። እና
እዚህ ላይ እንትን ላቋርጥህና የከተማ ክብር በህንፃ ብቻ ነው እንደሚገለጸው?
በጣም ጥሩ እውነት ነው። ለዚህም ነው አንዱ የማዘጋጃ ቤቱ በዚህ ደረጃ ተውቦ አሸብርቆ መመረቁ ጥያቄ ያስነሳው፣ አንድም ከወጣበት ወጪ አንጻር ብቻ ሳይሆን ከዲዛይን የተደረገውን ያህል ይህን ያህል ያሸበረቀውን ያህል ከውጫዊ ገጽታው ወይም hardware ኡ አይደለም፣ hardware ኡ ይህን ያህል ማማሩ ሶፍትዌሩን ይቀይረዋል የሚለው ጥያቄ ነው ትልቁ መነጋገሪያ የሆነው። ውስጡ ሳይቀየር ውስጣዊ አስተዳደራዊ ውስጣዊ ሕሊናው ወይም ደግሞ ውስጣዊ መልኩ ሳይለወጥ ወይም ከተማን ከተማ የሚያሰኘው አገልግሎት አሰጣጡ ባልተሟላበት ሁኔታ ከህዝብ ጋር ያለው ግንኙነት የከተማና የከተማ አስተዳዳሪና የከተማ ነዋሪ አይነት ግንኙነት ባልሆነበት፣ የገዢና የተገዢ፣ የፈላጭና የቆራጭ፣ ገብቶሻል፣ የአሳዳጅና የተሳዳጅ አይነት ግንኙነት በሚመስልበት ሁኔታ ውስጥ ይህን ያህል ህንፃ ገንብቶ አሸብርቆ ማሳየት ከተማውን ከተማ ያደርገዋል ወይ የሚለው ጥያቄ የብዙዎች ጥያቄ ነው። የከንቲባው ጽህፈት ቤት ወይም የከንቲባዋ ጽህፈት ቤት ህንፃውን እንዲታደስ ገንዘብ ከመመደብ፣ የምርቃቱ ዕለት ተገኝቶ ሪባን ከመቁረጥ ባለፈ የከተማውን ቢሮክራሲያዊ መዋቅር ዘመናዊ እንዲሆን ለማድረግ ወስኗል ወይ? ምን የተነገረን ነገር የለም። ምንም እንኳን እንግዲህ ከምርጫ በኋላ የተቋቋመ አዲስ ምክር ቤትና አዲስ ከንቲባ ቢሆንም ይህንን propose አድርገናል። ከተማችን ከዚህ በኋላ ተሻሽላ ዘመናዊ ከተማ እንድትሆን እና ከፖለቲካ ጋር ምንም ግንኙነት የሌላት የከተማ አስተዳደርን ሳይንሳዊ መንገድ ተከትላ የምትተዳደር ከተማ ነች። ነዋሪዎቿን እከሌ ከከሌ ሳይባል ትልቅ ትንሽ፣ ድሃ ሀብታም፣ ከዚህ መጣ ከዛ መጣ፣ ይህን ቋንቋ ተናገረ ያንን ቋንቋ ተናገረ ሳይባል ሁሉንም በእኩልነት እንግዶቿንም ጭምር ማለት ነው፣ ከውጭ የሚመጡ እንግዶቿን። ምክንያቱም ቅድም እንዳልነው ትልቋ የዲፕሎማቲክ ከተማ ነች አዲስ አበባ እና የሚመጡ አሁን እንኳን ሰሞኑን የሄዱ ኢትዮጵያውያን ቁጥር ቀላል አይደለም። እነዚህ እንግዶች በሚመጡ ጊዜ አገልግሎት ያስፈልጋል። የከተማው አገልግሎት ደግሞ እስከ ታች ድረስ እስከ ቀበሌ መዋቅር ድረስ የተዘረጋና ፈጣን መሆን አለበት። ይሄ ባልተደረገበት ሁኔታ ማዘጋጃ ቤትን ቀለም ቀብቶ አሳምሮ ብቻ
ግን እንደው ዘመናዊ ከተማን ለመገንባት ወይም ዘመናዊ አስተሳሰብን ለማራመድ ገንዘብና ህንፃ ብቻ ነው የሚያስፈልገው እንዴ?
አይደለም። ዘመናዊ ከተማን ዘመናዊ የሚያደርገው የቅድም ደጋግመን እንዳልነው የከተማ አስተዳደር መዋቅሩ ቢሮክራሲያዊ መዋቅሩ ዘመናዊ ሲሆን፣ የከተማ አስተዳደሩ independent እንዲሆን በማድረግ መዋቀር አለበት። እዚህ ከተማ ለምሳሌ በምንኖርበት ከተማ ውስጥ የከተማ ምክር ቤት አባላትም ሆኑ የከተማ ከንቲባ በግሉ የማንኛውም ፓርቲ አባል ደጋፊ ሊሆን ይችላል፣ conservative ሊሆን ይችላል፣ ሊበራል ሊሆን ይችላል፣ NDP ሊሆን ይችላል በግሉ። ነገር ግን የከተማ ከንቲባ ሆኜ ልመረጥ ነው፣ የከተማ councillor ሆኜ ልመረጥ ነው ብሎ ሲመጣ ግን ሰው ያውቃል ይሄ ሰውዬ ምን ፓርቲ affiliation እንዳለው። ነገር ግን ያንን አስተሳሰቡን አውልቆ ጥሎ ግለሰብ ሆኖ independent ሆኖ ነው ለምርጫ የሚቀርበው። ሳት ብሎት የ political አስተሳሰቡን በከተማው ጉዳይ ውስጥ ካስገባ መንቅረው ይጥሉታል። ምንም ምህረት የለም። ሚዲያው ሌት ተቀን የዛን ሰውዬ እንቅስቃሴ፣ ምክንያቱም እሱ ወይ ወደ ሊበራል ወይ ወደ conservative አደላ ወይም ወደዛ የማድላት ዝንባሌ አሳየ ማለት ምን ማለት እንደሆነ ታውቂያለሽ? በአጠቃላይ በከተማ ውስጥ በሚሰጠው አገልግሎት ውስጥ ትልቅ ቀውስ ነው የሚፈጥረው። ምክንያቱም እሱ የሚደግፋቸው የፓርቲ አባላት በመዋቅር ውስጥ ያሉት በጠቅላላ የእሱን ፊት እያዩ የዛ ተጠቃሚ ይጀምራሉ። ያንን manipulate ማድረግ ይጀምራሉ፣ system ኡን ማለት ነው። System ኡ በምንም ተአምር disrupt መሆን የለበትም።
የበላይና የበታች
በምንም ተአምር system ኡ እንዳይረበሽ የሚደረገው ኃላፊነት ላይ የተቀመጠው ሰውዬ ምንም አይነት የ political affiliation እንዳይኖረውና independent ሆኖ እንዲያገለግል ስለሚደረግ ነው። ወዳጃችን፣ ትልቅ ወዳጃችን የነገረንን ይህን ጉዳይ አንስተን ስናወራ በኒውዮርክ ውስጥ በጣም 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 የተወደደ የኒውዮርክ ከንቲባ ነበር አለ በ1980ዎቹ 90ዎቹ። በጣም የአሜሪካን ፕሬዚዳንት ይሆናል ተብሎ ሁሉ ትንቢት ተተንብዮለት በቃ ሁሉም ወዶት ከተማዋን በቃ ምርጥ ከተማ አድርጓት run ሲያደርግ ቆየ። ልክ ሰሞኑን እንደሆነ እንደ ቶሮንቶ ዶፍ በረዶ መጣ። ሲመጣ እሱ አልተዘጋጀም እና ጉዳዩንም እንደ ቀላል ነገር ነው ያየው። ያው ሌላ ጊዜ እንደሚያደርገው ነው፣ we can make it ምናምን ቢባል ከተማው ተሳስሮ ቁጭ አለ ማለት ነው። ምንም መንቀሳቀስ አልቻለም። በረዶም ያጽዳ ከየት ይምጣ? ማሽነሪ አልተዘጋጀም፣ ምን አልተዘጋጀም። አሁን ካናዳ ውስጥ ያሉ ሌሎቹ ከተሞች እንደ ሞንትሪያል አይነት፣ እንደ ዊኒፔግ አይነቶቹ ከተሞች አመቱን ሙሉ በረዶ ስለሚያገኛቸው ትልቁ ከበጀታቸው ትልቁ ስራ በረዶ ሲመጣ እንዴት ነው ከተማውን የሚለውን ተዘጋጅተው ማሽነሪያቸውን አዘጋጅተው office ኦቻቸውን አዘጋጅተው ይጠብቃሉ። ቶሮንቶ ግን ረስታለች። እንደውም አፍሪካዊ ከተማ አዲስ አበባ ልትመስል እኮ ምንም አልቀራት ሙቀቷ። ስለዚህ ከንቲባውም አስተዳደሩም ረስቶ ነበር። አሁን ሲመጣ ማሽኖቹ overnight ከየት ይምጡ? ቢከራዩ እንኳን የሚወጣው ገንዘብ በሚሊዮን የሚቆጠር ገንዘብ ነው። ስለዚህ ተከራይቶ ምን ብሎ እየታገሉ ነው። ይሄ ነገ በምርጫው ላይ ምን ያስከትላል የሚለውን በኋላ የምናየው ነው። ያ ሰውዬ ምን እንደሆነ ታውቂያለሽ? ለፕሬዚዳንትነት ታጫለህ የተባለው ከከንቲባነትም ተባረረ። ምክንያቱም deliver ሊያደርግ አልቻለም። ስለዚህ አንድ የከተማ ከንቲባ deliver በሚያደርገው በሚሰጠው ልክ ነው የከተማው ነዋሪ የሚመዝነው እንጂ የማን ፖለቲካ ጉዳይ አስፈጽሟል ወይም የማን የፖለቲካ ፓርቲ አባል ነው በሚለው አይደለም የሚመዝነው። እንደውም የፖለቲካ affiliation ኑ ታወቀ ማለት ምንድነው መገረፊያውን መባረሪያውን አዘጋጀ ማለት ነው። ስለዚህ በጣም ጥንቃቄ የሚያስፈልገው ጉዳይ ይሄ ነው። አዲስ አበባ ከተማ ዘመናዊ ህንፃ ምልሽ ዘመናዊ ህንፃው already የተገነባ ነው። Renovate ነው የተደረገው። የወጣበት ወጪ ከተገነባበት ምናልባት አላቅም፣ ወደፊት ሊነግሩን ይችላሉ ባለሙያዎቹ። በእርግጠኝነት ግን ከ1,000 ከ2,000% በላይ ልዩነት አለው። ከእርግጠኛ ነኝ እኔ ከ4 እና ከ5 ሚሊዮን ብር በላይ የፈጀ አይመስለኝም በዛን ወቅት ገንዘብ የአዲስ አበባ ማዘጋጃ ሲሰራ። እኔ በነበርኩ ጊዜ 1990ዎቹ መጀመሪያ ኢትዮጵያ ቴሌቪዥን ለቆ ወጥቶ ወደ ታችኛው ህንፃ ሲሄድ ይሄ ህንፃ ይታደስ ተብሎ ነበር እና አደሰ። የዛን ጊዜ እደሳ በጣም ያስቃል። ያን ጊዜ ለእድሳት ተብሎ የተመደበው ገንዘብ ከተሰራበት ገንዘብ እጥፍ ሆነ ተብሎ ብዙ uproar ፈጥሮ እና ምን እንዳደረጉት ታውቂያለሽ? ታደሰ ተብሎ ቀለም ነው የቀቡት። ህንፃው ቀለም ተቀባ። እኛ ቢሮ ቀይረን ስንት አንድ አመት ይመስለኛል ተጉላልተን አንድ ክፍል ውስጥ ከየክፍሉ የመጡ ከቲያትር ክፍል ከቲያትር expert ኦች፣ የስነ ጽሁፍ expert ኦች አንድ ክፍል ታጭቀን መከራችንን ስንበላ ከርመን መጨረሻ ላይ ተመለሱ ሲሉን ስንመለስ ቀለም ሰማያዊ ቀለም የተቀባው፣ የተሰበሩ መስኮቶች ተቀይረዋል። That's it. Even በ1967 አዲስ አበባ ውስጥ ፈንጅ ፈንድቶ ነበር። በኢህአፓ ጊዜና መለስ ተክሌ የሚባለው እነሱ አፈነዱት ነው የሚባለው። ዝርዝር ታሪኩን አላስታውስም፣ ግን ፈንጂ ሲፈነዳ የማዘጋጃ ቤቱ ሊፍት ያኔ የቆመ ቆመ እንደቆመ ነበር እና እኔ እዛ በምሰራ ጊዜ እዛ የምሰራበት ጋዜጣ አምድ ላይ ጻፍኩትኝ።
በ67 በፈነዳ ፈንጂ ቆሞ የቀረው የማዘጋጃ ቤት ሊፍት ብዬ ጻፍኩት እና ከንቲባው ያን የነበረው አሊ አብዶ ይባላል። ከንቲባ አይባልም፣ ሊቀመንበር ነበር። አሊ አብዶ አየውና ባለሙያዎች መጡ ተልከው በቃ ወዲያው ትእዛዝ ተሰጠና መጡና ከፈቱና አዩት እና ሰው ፍርሃት ያኔ ሰው ሞቶበታል ስለተባለ በፍርሃት ነው ቢሰራም አልሳፈርበት ብሎ ነው በዛው ትተውት የቀሩት።
ሰሩት።
እና በዛ የተነሳ ያንን ሊፍት እንኳን ጠግኖ መጠገን አልቻለም። የዛን ጊዜ እደሳ። የአሁኑ እደሳ ላይ እንግዲህ ሊፍቱም ተሰርቶ ሊሆን ይችላል፣ ሌሎችም ነገሮች የተጨመሩ ሊኖሩ ይችላሉ። አዲሱ ላይ ቤተ መጽሐፍት ከፍተናል ጨምረናል ይላል አሁን እደሳው ላይ። ግን በፊትም ማዘጋጃ ቤቱ መጽሐፍት ቤት ነበር። በኋለኛው በር ታክሲዎች በሚጭኑበት በኩል ማዘጋጃ ቤቱ ጥሩ library ነበረው። በኋላ ላይ ዘጉት እና ቲያትር ቤቱ የነበረ ነው። ሲኒማ ቤቱ በጣም ዘመናዊ ነው እንደምታውቂው፣ መድረኩ ሰፍቷል። አሁን በእርግጥ ከ renovation በኋላ በስዕል እንዳየሁት በጣም ቅንጡ ሆኗል። በጣም ቆንጆ ሆኗል። Renovation ኑ አስደሳች ነው፣ ምንም ጥያቄ የለውም። የወጣበት ገንዘብ በእርግጥ በጣም ከባድ ቢሆንም ብዙ ቢሆንም እና ወቅቱን ያልጠበቀ ነው የሚል ትችት ቢቀርብበትም የተሰራው ስራ ግን በጣም አስደሳች ነው። ባለሙያዎቹም credit ኡን ሊወስዱ ይገባል። ከተማ አስተዳደሩም እንዲህ ያለ ደፋር ውሳኔ በመውሰዱ ሊመሰገን ይገባል። ነገር ግን የዚህን ያህል የውስጥ አስተዳደሩን ለመለወጥ ግን የማይሰራ ከሆነ፣ ቢሮክራሲውን ዘመናዊ ለማድረግ የማይሰራ ከሆነ፣ ባለሙያዎቹን ከ bias፣ ከ prejudice፣ ከዚህ ከግለኝነት፣ ከዘረኝነት፣ ከጥቅማ ጥቅም፣ ከጉቦ፣ ከ corruption፣ ከዘመድ አዝማድ አሰራር ገብቶሻል የማያነጻ ከሆነ ግን
አንተማ በጣም ብዙ ብዙ complain የሚደረግበት ነገር እኮ አለ አስተዳደሩ ላይ ማለት ነው። ምንድን ነው አተያዩ ላይ ራሱ ከመተያየት ይጀምራል አይደለ? እና ሰዎች ሰርተው በስነ ስርዓት መኖር ካልቻሉ፣ አስተሳሰባቸው ከታሰረ፣ ነፃነት ከሌላቸው ምንም ምንድን ነው የኔ ሊሉ ይገባል አይደለ?
በጣም
ከተማ ውስጥ ያ ከተማ ውስጥ የሚደረጉ የሚሰሩ ነገሮች በሙሉ ነዋሪው የኔ ነው ሊል ይገባል።
የኔ ከተማ ነው።
ግን በዚህ በኩል ነፃነቱ እየታፈነ በዚህ በኩል እንደዚህ ተደርጎልሃል ቢባል እንትን የማይመሳሰል ነገር ነው። ግን በነገራችን ላይ አንድ የከተማ ከንቲባ ለፖለቲካው ወገንተኛነቱን ሲያሳይ ነው፣ ለሚያስተዳድረው ህዝብ ወገንተኛነቱን ሲያሳይ ነው ለራሱ የህሊና ነፃነት ኖሮት ስራውን በአግባቡ የሚያከናውነው?
ለሚያገለግለው ህዝብ ነው እንጂ ይሄ መጀመሪያ ከአዲስ አበባ ከተማ በህግ ከፖለቲካ ጋር መነጠል አለበት። ይሄ መወሰን አለበት። አሁን የተመረጠው ምክር ቤት፣ በህዝብ የተመረጠው ምክር ቤት በእርግጥ የገዢው ፓርቲ አብዛኛው ተመራጭ አሁን ስልጣን ላይ ካለው የብልጽግና ፓርቲ የተወከሉ ይመስሉኛል። የተወሰኑ ጣል ጣል ያሉ ተቃዋሚ ፓርቲዎች ቢኖሩበትም እነዚህ ሰዎች ግን የከተማ ምክር ቤቱና የከተማ አስተዳደሩን ከማንኛውም የክልላዊም ሆነ የፌዴራል መንግስት ጣልቃ ገብነት ነፃ የሚያደርግ ድንጋጌን የሚያወጡና አስተዳደሩን ሙሉ በሙሉ ለከተማው ማዘጋጃ ቤትና ለከንቲባው አሳልፈው የሚሰጡ መሆን ካልቻሉ ያው ከዚህ በፊት እንደነበሩት በፌዴራል መንግስቱም ሆነ በክልል መንግስቱ ግልምጫና ኩርፊያ ፊት እያዩ የሚያድሩ ከሆነ የከተማ ነዋሪው ያው የነሱ የፖለቲካ
ሰጥቶ መጠቀሚያ
መጠቀሚያና መጫወቻ ከመሆን ሊያመልጥ አይችልም። ስለዚህ የመጀመሪያው ስራ መሆን ያለበት ህንፃውን ከመቀየርና infrastructure በወያኔ ዘመን እኮ ሲባል ነበር፣ ስንለው ነበር። ወያኔ መንገድ ሰራውላችሁ፣ ህንፃ ሰራውላችሁ፣ ምንድን ነው የምትፈልጉት ከኛ? ይህን ህንፃ ሰርቶ ያውቃሉ? አንድ መንግስት ስራው ምንድን ነው? አንድ መንግስት ለዜጎቹ መሰረተ ልማት መገንባት፣ ህይወታቸው እንዲሻሻል ስራ እንዲሰሩ ማድረግ ነው። መሰረተ ልማት ተሻሻለ ማለት ለህዝቡ ብቻ አይደለም ጥቅሙ። መንግስት በተሻሻለው መሰረተ ልማት በሚሰራ ስራ የሚገኝ ሀብት ተካፋይ ነው። ታክስ ይሰበስባል። ስለዚህ መሰረተ ልማቱ ሲስፋፋ፣ ስልክ ሲስፋፋ ብዙ ደዋይ ይኖራል። ብዙ ደዋይ ካለ ብዙ ታክስ ይሰበሰባል። ብዙ መንገድ ከተሰራ በየገጠሩ እየተገባ ምርት መሰብሰብ ይቻላል በቀላሉ። መኪኖች ይገባሉ፣ ምርት ይሰበስባሉ። ምርት ከተሰበሰበ ገበያ ላይ production አለ ማለት ነው። Production ካለ ሽያጭ አለ ማለት ነው። ሽያጭ ካለ ታክስ አለ ማለት ነው። ታክስ ካለ ከተማ መንግስት የሚፈልገውን ገንዘብ ወደ ኪሱ ያስገባል ማለት ነው። ያንን መልሶ ለ infrastructure ያውለዋል። ይሄው ነው። ስለዚህ ይሄን ካልሰራ ምን ሊሰራ? ጎፈሬያችንን ሊያበጥር አይደለም የሚቀመጠው።
እንጂ እንደተባለ ይሄን ሁሉ አድርጌላችኋለሁ ትዝ ይልሃል?
እንዴ ለኛ ብላ ለኛ ውለታም አይደለም።
የድርብ ጋብቻ ልንሰራ ቻይድን ጊዜ ምንድን ነው ያሉት? ለምንድን ነው እሳቸውን ቤት አስቀምጠው ሁለተኛ ጋብቻ የፈጸሙት? ምን ጎደለባት? ትበላለች፣ ትጠጣለች፣ ትለብሳለች ያሉት ማለት ነው።
ከዛ ያለፈ
ከዛ ያለፈ አያስፈልግም። ስለዚህ አሁንም ይሄን አድርገንላችኋል፣
ይሄን አድርገናችሁ አፋችሁን ዝጉ። ህንፃ ሰርተንላችኋል፣ እሱን እያያችሁ ነው። እሱ ሲኖ ሲሰራ አጨብጭቡ። ይሄ በጣም አፋኝ የሆነ በጣም አደገኛ የሆነ አስተሳሰብ ነው። ከዚህ ካልተላቀቀ የኢትዮጵያ አስተዳደር በፌዴራልም ደረጃ ሆነ በክልል ደረጃ ያለው አስተዳደር ከዚህ አይነት አደረኩላችሁ አጨብጭቡልኝ፣ አደረኩላችሁ አመስግኑኝ ከሚል አስተሳሰብ ካልተላቀቀ ስራው ምንድን ነው? የመንግስት ሲጀመር የተመረጠው ውክልና የተሰጠው አሁን ደግሞ እያወራን ያለ ነው በህዝብ ተመርጫለሁ ስለሚል መንግስት ነው። ህዝቡ ወክሎ ወጥቶ ተሰልፎ vote አድርጎ የመረጠው መንግስት ነው። ነገ በትክክል democratically የሚቀጥል ከሆነ ነገ vote ኡን ሊነጥቀው እንደሚችል እያሰበ ነው መስራት ያለበት። አይ ግድ የለም አንድ ያስቀምጣችሁኛል ለዘላለም እቀመጣለሁኝ ካላለ በስተቀር ማለት ነው።
ህዝብ ከወደደ እንትን ህዝብ ከወደደ እኮ አጨብጭቡልኝ እስኪባልም እኮ አይጠበቅም አይደለ? ህዝብ ከወደደ ራሱ ያጨበጭባል፣ ራሱ ይናገራል፣ ራሱ ድጋፍ ይሰጣል።
ሰጠ እኮ መረጠ። በቃ ሊያደርግ የሚችለውን የመጨረሻውን vote ኡን ሄዶ ሰጥቶ መረጠ። ይህን የመረጠሽን ህዝብ የሚቀጥለው ምርጫ እስኪደርስ ድረስ ማድረግ ያለብሽ ምንድን ነው? በሚገባ ማገልገል ነው። ስለዚህ አገልግሎቱ ደግሞ ህንፃ መገንባት አንድ ጉዳይ ነው፣ አስፈላጊ አይደለም አላለም። Infrastructure አስፈላጊ ነው። መሰረተ ልማት መገንባት አለበት። መሻሻል ያለበት መሻሻል አለበት። Credit የሚገባቸውም credit ኡ መውሰድ አለባቸው። ነገር ግን እንትኑ መጣጣም አለበት። አንደኛ ሰራሁላችሁ አጨብጨቡልኝ በሚል ስሜት መሆን አይደለም መቅረብ ያለበት። ሰርተናል፣ ማሻሻል ያለብን ነገር አለ። ቅድሚያ መሰጠት ያለበት ህንፃው ነው ወይስ ውስጣዊ አስተዳደሩ ነው? አሁን የከንቲባ ጆን ቶሪ ቢሮ ማዘጋጃ ቤት ስትሄጂ በር ላይ ትፈተሻለሽ። ማለት ፍተሻ አለው፣ ያው ራሱ የምታልፊበት የ security system አለ። እሱን አልፈሽ አንደኛ ፎቅ ላይ ወጥተሽ የከንቲባው የዋናው ከንቲባ በዚህ በኩል ነው የጆን ቶሪ፣ ምክትሎች አሉ፣ የተለያዩ ምክትሎች። ለምሳሌ አናቤሎ የምትባለው ምክትሏ deputy ው በዚህ በኩል አለች፣ በስተግራ በኩል። የት ነው የምትሄጂው ይልሻል። Desk ላይ ያለ ሰው ቶሪ ጋር ወይም ቤሎ ጋር ካልሽ ግቢ ይልሻል፣ ካርድ ይሰጥሻል፣ ትገቢያለሽ። ከዛ ከንቲባው ጋር ቀጥታ ገብተሽ ምን ላደርግልሽ፣ ምንድን ነው የምፈልገሽ ነው ካለ ነዋሪ ነኝ፣ እንዲህ እንዲህ አይነት ችግር አጋጥሞኛል ትያለሽ። ወይም በ councillor ሽ በኩል በመረጥሽ councillor በኩል ጉዳይሽ ምክር ቤት ውስጥ እንዲነሳልሽ ማድረግ ትችያለሽ ማለት ነው። ቆሻሻ ቀላል ነገር። አንድ የከተማ ማዘጋጃ ቤት ስራው በአዲስ አበባ ከተማ ታሪክ ውስጥ ሶስት ዘውዴዎች፣ ሶስት ዘውዴ የሚባሉ ዘውዴ ገብረስላሴ ትልቁ።
ከቶሮንቶ ወደ አዲስ አበባ ሳትሄድ በፊት እዚሁ ቶሮንቶ ላይ ያለ የ province ኡ የፌዴራሉና የከተማው አስተዳደር በምንድን ነው የሚገናኙት?
ሶስቱ resource ያገናኛቸዋል። Resource ያገናኛቸዋል። Resource ማለት አሁን ቶሮንቶ የ province ኡ ዋና ከተማ ነች አይደለም? ስለዚህ ዋና ከተማ ስለሆነች መሬቱ ብዙ ሀብት በ province ኡ ይያዛል። ከተማው የሚያዝባቸው መሬቶች አሉ። Already በ jurisdiction በህግ የተከለለ ከተማው የሚያዝባቸው ሀብቶች አሉ። Province ኡ የሚያዝባቸው አሉ። ልክ ከተማው በሚያዝበት ጉዳይ ላይ province ኡ የሚገባ ከሆነ ወይም ጣልቃ ለመግባት የሚፈልግ ከሆነ ያን ጊዜ የሚገናኙበት ነገር ይፈጠራል ማለት ነው። ይነጋገራሉ። በቅርብ ጊዜ ከተፈጠሩት ነገሮች አንዱ ምሳሌ ልጥቀስልሽ። የከተማው የባቡር መስመር የትራንዚት አገልግሎት ከተማ ውስጥ ብቻ ከተማውን ጫፍ እስከ ጫፍ ነው የሚያገናኘው፣ ከ east west፣ ከ north south። አሁን ይሄንን ወደ እንግዲህ mega city ስለሆነች GTA ነው የሚባለው አይደለም? ቶሮንቶ እና GTA Greater Toronto Area የሚባለው ልክ አዲስ አበባ የኦሮሚያ ልዩ ዞን የምትይው አካባቢው በአዲስ አበባ ዙሪያ ያሉት ከተሞች አሉ አይደለም? እነሱን ከ transit system ኡ ጋር ማገናኘት ተፈለገ። ከቶሮንቶ ይወጣና ባቡሩ እነዛንም ከተሞች እንዲያገኝ እና እርስ በርስ integrated እንዲሆን። አሁን ይሄን ኃላፊነት ከዛ ከወጣ ከቶሮንቶ ክልል ከወጣ ከማን jurisdiction ይወጣል ማለት ነው? ከከተማ አስተዳደር ስልጣን ይወጣል ማለት ነው። የሚቀጥለው ከተማ አስተዳደር ስልጣን ይሆናል ማለት ነው የቶሮንቶ መሆኑ ቀርቶ። ስለዚህ በዚህ ውስጥ ማን ጣልቃ ገባ? Province ኡ ገባ ማለት ነው። ምክንያቱም ስለተሻገራችሁ ከድንበራችሁ ባቡሩ ከዛ ካለፈ የኛ ኃላፊነት ይገባል፣ መሬቱ ላይ እኛ ነን፣ በጀቱ ላይ እንመጣለን፣ ባቡሩ ሲዘረጋ እኛም invest እናደርጋለን አሉ። ከዛ ትንሽ ቆዩና ምን አሉ? እንደውም ሙሉ በሙሉ የባቡር አስተዳደሩን ከተማ ውስጥ ያለውን እስከዛ ድረስ ያለውን እኛ ነን የምንወስደው፣ እናስተዳድረዋለን፣ upload እናደርገዋለን። ቃሉም እንደሱ ነበር፣ upload እናደርገዋለን። ከዛ በኋላ ትልቅ ትልቅ ጦርነት ተፈጠረ። ትልቅ ጦርነት ተፈጠረ። ዞሮ ዞሮ ተከራክረውም ብሎ ፍርድ ቤት ወሰነ። አሁን ያው ከተማው እንደያዘው ነው። እና አንዳንድ ጊዜ ክልሉ ስለሚያብጥ እንትኑ ስልጣኑ ሀብቱ ምናምን ሰፊ ስለሆነ የሚያስተዳድረውም ብዙ ስለሆነ አይ ልዋጣቸው ብሎ ሊመጣ ይችላል። ግን ህግ ስላለ ፍርድ ቤት መውሰድ ትችላለሽ። በየደረጃው ከከፍተኛ ፍርድ ቤት ጀምረሽ እስከ Supreme Court ድረስ ጉዳዩን ወስደሽ መከራከር ትችላለሽ ማለት ነው። እና ይኖራል። ግን ይሄ የሁል ጊዜ ጉዳይ አይደለም። የዕለት ተዕለት መጨቃጨቂያ ጉዳይ አይደለም። አዲስ አበባ ውስጥ ሰሞኑን የተፈጠረውን ጉዳይ ተመልከች። የሞቱት ልጆች ጉዳይ እንግዲህ የባንዲራ ጭቅጭቁን እርሺውና እሱ ሆን ተብሎ ነገር መፈለጊያና ጭቅጭቅ መፍጠሪያ issue ስለሆነ የተለያየ ጊዜ ጥቅም ላይ ውሏል። በየዓመቱ ሆን ብሎ በህዝባዊ በዓላት ላይ መጠቀሚያ ያደርጉታል። ሰሞኑን ግን ምን ተፈጠረ? ወይብላ ማርያም በአዲስ አበባና በኦሮሚያ ድንበር ላይ ነች ያለችው። በአዲስ አበባና በኦሮሚያ መካከል ያለው ድንበር ራሱ demarcate አልተደረገም። አሁን የ Botanical Garden የሚባለው ላይ በቃሌ ጫካ በኩል ያለውና በአስኮ በኩል ያለው፣ በሳንሱሲ በኩል ያለው አሁን ይወሰን አይወሰን አላውቅም። Botanical Garden ኑ 700 ሄክታር ሲከልል ይሄ ክልል የኔ ነው ብሎ ኦሮሚያ ክልል claim አድርጎ መጣ። ሳይወሰን ቀረ። አሁን ተወስኖ አልተወሰነ እንደሆነ አላውቅም። እንዲህ ያሉ ጭቅጭቆች ብዙ አሉ። ይሄንን የከተማ አስተዳደር በሌላው ጊዜ አሁን ሳይሆን ችግሩ ሲፈጠር ሳይሆን ቀደም ብለው አስተዳደሮቹ ተነጋግረው በህጋዊ አግባብ መፍታት ያለባቸው ናቸው። መፍታት ይኖርባቸዋል። አሁን ሰሞኑን በዓል ሲከበር ይህንን አድርጋችሁ እኛ ክልል ውስጥ አትገቡም ነው። ወይብላ ማርያም ያለችው ኦሮሚያ ክልል ውስጥ ነው። ቤተክርስቲያኗ የኦርቶዶክስ ቤተክርስቲያን ነች። ኦርቶዶክስ ቤተክርስቲያን በአንድ ሲኖዶስ ስር ነው የምትተዳደረው። ኦሮሚያ ውስጥም ያለችው፣ ትግራይም ያለችው፣ የትም ያለ ኢትዮጵያ ውስጥ ያለችው የ jurisdiction ጉዳይ ነው ማለት ነው። እኛ አሁን ስለጠሉት ኦሮሚያ ክልል ውስጥ ያሉት ሰዎች ይሄ ባንዲራ politically አልተስማማንም፣ እኛ ክልል ውስጥ ይህንን ይዛችሁ መታየት አልተከለከለም። ይሄ በህግ የተከለከለ ነገር አይደለም። በእርግጥ ህጋዊ ባንዲራ ተብሎ በህጉ የተፈቀደው ባላምባሻው እያለ ሰው የሚጠራውና ኮከብ ያለበት እና TPLF ህጋዊ ያደረገው ባንዲራ ነው። ያ መደበኛውና ከዛ በፊት የነበረው ምንም ምልክት የሌለው በአረንጓዴ ቢጫ ቀዩ ባንዲራ የተወሰኑ ቡድኖች አርማ ተደርጎ ወይም ባንዲራ ተደርጎ ነው አሁን እየተቆጠረ ያለው በዚህ ዘመን። ዞሮ ዞሮ ይህንን ፖለቲካዊ መፍትሄ መስጠት፣ ህጋዊ መፍትሄ መስጠት ይቻላል። ይሄ በዓል ሲከበር ይህን ባንዲራ ይዛችሁ ተሻግራችሁ መሄድ አትችሉም። ይሄ ከተማ አስተዳደር የከተማ አስተዳደሩ ፖሊስ አለው፣ ፍርድ ቤት አለው። ወዲያውኑ step in አድርጎ ጉዳዩን አለስልሶ መፍታት ይችል ነበር። They let it go። ያ ሁሉ ታጣቂ፣ ያ ሁሉ መሳሪያ፣ ያ ሁሉ ጦርነት አይደለም የተከፈተው። ገብቶ ተኩስ እስኪከፈት፣ ሶስት ልጆች እስኪገደሉ ድረስ፣ ያ ሁሉ ሰው እስኪንገላታ
ያውም ደግሞ ለሰላማዊ ለበዓል፣ አዎ።
ለበዓል። ዱላ የያዘ ሰው፣ ዱላ የያዘ ሰው አያስፈልግም። ዱላ የያዘ ሰው ብቻ የሚያስተናግደውን በዓል ጦር ሰራዊት አምጥተሽ ጥይት ተኩሰሽ ሰው ገለሽ እስከ ማድረግ የተደረሰው ድንበርን በመተላለፍ ነው፣ jurisdiction ን ባለማወቅ ነው። ገብቶሻል? የከተማ አስተዳደሮች ይህንን በአጭሩ ሊቋጩት ይገባል። ከንቲባዋ ከጊዮርጊስ ደጅ ላይ እንዲነሳ ያደረጉት ሐውልት አለ። አሁን እሱ ላይ ፈጣን እርምጃ ወሰዱ። ያ ሐውልት ለምን ቆመ? ማን የሰራው? እሱ ሌላ ጉዳይ ነው። ፍርድ ቤት ይኸው ወይም በህጋዊ መንገድ ይዳኝ። ገብቶሻል? ሆን ተብለው ነገር ለመፈለግ የሰሩ ሰዎች ሊሆን ይችላል፣ በቅንነት የሰሩት ሊሆን ይችላል። We don't go to the details። ነገር ግን ከተማ አስተዳደሩ ሳያውቀው እዛው አፍንጫው ስር ያንም ያህል sculpture መሀል ከተማ ላይ፣ አንድ ከተማ ውስጥ ሲቆም አንድ ቅርጽ የከተማ አስተዳደሩ አውቆት የት ቦታ እንደሚቆም ታውቆ አደባባዩ ተወስኖ ተብሎ ተመርቆ ሲከፈት አይደለም መሆን ያለበት እንጂ ዝም ብለሽ መጥተሽ ማቆም አትችልም። በዛ በኩል የአቡነ ጴጥሮስ ሐውልት አለ፣ በዚህ በኩል የምኒልክ ሐውልት አለ፣ ወረድ ስትይ የድላችን ሐውልት አለ። እነዚህ ሐውልቶች ባሉበት የእነዛን ደረጃ የማይመጥንና ዝም ብሎ ተራ የሆነ ነገር አምጥተሽ ስታቆሚ የከተማ አስተዳደሩ እርምጃ መውሰዱ ትክክል ነው።
ነገር ግን እዚህ ላይ ያሳዩትን ፈጣን እርምጃ ሌላ ጉዳይ ላይ ለምን አያሳዩትም ነው ጥያቄ። እና ይሄ ከፖለቲካ ጋር ስለሚያያዝ ይሄንን ካደረኩኝ እነከሌ ይቀየማሉ፣ ያንን ካደረኩኝ እነከሌ ደስ ይላቸዋል በሚል calculation፣ political calculation የሚሰራ ስለሆነ ከዚህ አይነት የፖለቲካ ወገንተኝነት መጀመሪያ የከተማ ማዘጋጃ ቤቱም ሆነ ከንቲባዋም ሆነ የሚመሯቸው አስተዳደር መዋቅሮች ነፃ መሆን ይገባቸዋል። ይሄ ካልሆነ በከተማ ውስጥ ፈጣን ስራ መስራት አይቻልም። ከተማዋ የሚገባትንም ገቢ እየሰበሰበች በእድገት ወደፊት ልትራመድ አትችልም። ገብቶሻል? በከተማ አስተዳደሩና በህዝቡ መካከልም የሚኖረው ግንኙነት የመፈራራት ነው የሚሆነው ማለት ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከሳምንት ውስጥ መርጠን የዜና ትንታኔያችንን የምናቀርብበት ሰዓት ላይ ነው ያለነው። ጉዳያችን ደግሞ የከተማና ከተማ ነክ ጉዳዮች ላይ ነው እየተነጋገርን ያለነው። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን፣ like አርጉ፣ comment ኡ ላይ ብትጽፉም ደስ ይለናል። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ እንጋብዛለን። መልካም ጊዜ። አዲስ አበባ ከንቲባዎች ሁለት ዘውዴዎች አሉ ብለኸኝ ነበር።
ሶስት ዘውዴዎች አዎ፣ ዘውዴ ገብረስላሴ፣ ዘውዴ ገብረ ሕይወትና ዘውዴ ተክሉ።
ናቸው።
ዘውዴ ተክሉ መጨረሻ ላይ ኢህአዴግ አዲስ አበባን ከመቆጣጠሩ በፊት እና የደርግ የመጨረሻ ዘመን በሚባለው ጊዜ የነበሩት ከንቲባ ናቸው። ዘውዴ ተክሉ አዲስ አበባ 100ኛ ዓመቷን ስታከብርም የነበሩት ናቸው እና እሳቸው ዘመናዊ አርክቴክት ናቸው፣ የተማሩ ናቸው። ዘውዴ ገብረስላሴ እና ዘውዴ ገብረ ሕይወት ግን የኋለኞቹ በቀዳማዊ ኃይለ ሥላሴ ዘመን የነበሩት በጣም ስልጡን ናቸው። እና ዘውዴ ገብረ ሕይወት ምንድን ነው የሚያደርጉት? ጠዋት የመጀመሪያ ቢሮ ከመግባታቸው፣ ማዘጋጃ ከመግባታቸው በፊት ሰፈር ውስጥ ዞረው በዛው ማዘጋጃ ዙሪያ ያሉት ሰፈሮች ፒያሳ፣ ጊዮርጊስ፣ ምንድነው ሰራተኛ ሰፈር፣ ዶሮ ማነቂያ፣ ገዳም ሰፈር፣ ጣሊያን ሰፈር፣ ሪበከንቱ እነዚህ ጋር ዞረው ደጃች ውቤ እንዲዞሩና እንዴት አደራችሁ፣ ቆሻሻ ወጥቷል፣ የደጁ ላይ ቆሻሻ መውጣት አለመውጣቱ በትክክል clean መሆን አለመሆኑን አይተው ማስታወሻ ይዘው ይገባሉ። ከዛ በኋላ የየክፍሉን ሰራተኞች ሰብስበው ነው ስራ የሚጀምሩት። ይሰበስባሉ። ከዛ በኋላ ምን ተከናወነ፣ ምን ችግር አጋጠማችሁ፣ ለምንድን ነው በዚህ ሰፈር እንደዚህ አይነት ነገር ያልተደረገው ብለው ትክክለኛ የአንድ የከተማ አስተዳደር የአንድ የከተማ ከንቲባ ስራ ማለት ይሄ ነው። አሁን እዚህ ከተማም ካየሽ ትልቁ ስራ ቆሻሻ ማንሳት ነው። በረዶ መጥቶ እንኳን ያ ሁሉ storm መጥቶ ቆሻሻ ከደጅ ላይ የማንሳት ስራ በምንም tax payer ከፍሎ ታክሱን ከየደጁ ቆሻሻው they make sure that it's delivered። በየቀኑ ቆሻሻው ይነሳል፣ ንጽህናው ይጠበቃል። ሌሎች በጣም routine የሆኑ detail የሆኑ ለሚያይ ሰው ቀላል የሚመስሉ ነገር ግን የከተማውን ሕይወት ህልውና የሚያረጋግጡ ተግባራት ናቸው። እነዚህ ተግባራት ዘውዴ ገብረስላሴ የአንድ ከተማ ከንቲባ ቆሻሻ ጠራጊ ነው ይሉ ነበር። ቆሻሻ ጠራጊ ነው። ቆሻሻው በትክክል ደረቅ ቆሻሻውም ሆነ ፍሳሽ ቆሻሻው በአግባቡ ካልተወገደ ከተማው ምን ይሆናል?
ችግር ነው።
ስለዚህ በዛ ነው የከተማ quality የሚለካው ማለት ነው እንጂ ከተማው ከንቲባው አሸብርቆ ክራባቱን አስሮ ተወልውሎ ማርቼዲስ እየነዳ V8 እየነዳ ለምሳሌ ቢቆሽሽ እና ነው ከተማው ግን ቢገማ። ስለዚህ ከተማ አስተዳደርን ከፖለቲካዊ ውክልና ነፃ ማውጣት አንድን ከተማ ዘመናዊ ያደርገዋል፣ በኢኮኖሚ የበለጸገ ያደርገዋል። ስለዚህ አዲስ አበባ ደግሞ እንደ እድሜዋ እንደ አላት ዓለም አቀፋዊ ስም እንደ ዲፕሎማቲክ መቀመጫነቷ ደረጃዋን ጠብቃ እንድትራመድ ካስፈለገ የአዲስ አበባ ከተማ አስተዳደርን ከየትኛውም አይነት የፖለቲካ ጣልቃ ገብነት ነፃ ማድረግ አስፈላጊ ይመስለኛል። አሁን already አልፏል። ምናልባት የምርጫ ቦርዱ ወይም የከተማው የፌዴራል መንግስቱም ቢሆን አስቦበት ወደፊት አዲስ አበባን በዚህ መንገድ ቢያዋቅራት
የተሻለ ውጤት ያመጣል።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እስካሁን ከኛ ጋር አብራችሁ ስለነበራችሁ ከልብ እናመሰግናለን። ያላችሁን አስተያየት፣ የተሰማችሁን ነገር comment ኡ ላይ ብትጽፉ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን እንድትጎበኙ እንጋብዛለን። የነበረን ቆይታ በዚሁ አብቅቷል። ሰላም ሁኑ። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። አዲስ ቅኝት የሚዲያ አገልግሎት።